بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አያቱ ሲያም ወይም ደግሞ በጾም ዙሪያ የመጡ አንቀጾችን እያብራራን የነበረበት ፕሮግራም ሶስተኛው ላይ ደርሰናል። ባለፈው የቆምነው ፈመን ሸሂደ ሚንኩም الشهر فليصمه የሚለው ጥቅስ ላይ ነበረ። ከናንተ ማለትም ከምእምናን ወሩ ላይ የደረሰ ሰው ይጹመው ይላል። ጌታ እድሜ ሰጥቶት ወርሃ ረመዳን ላይ መድረስን የታደለ ሰው መጾም ግዳጅ አለበት ማለት ነው። ይሄ ቀደም ሲል በጠቀስነው ወይም ደግሞ ባለፈው ፕሮግራም በጠቀስኩት አንቀጽ ላይ ወዐለ الذين يطيقونه የሚለውን ዑለማዎች ሲፈስሩ አቅም ያላቸውም ቢሆኑ በመጾም ፋንታ መብላትን ከመረጡ ይችላሉ የሚል ነበረ መጀመሪያ ላይ የነበረው። ስለዚህ አወል ኢስላም ላይ ገና ጾም እንደተጀመረ ሰው እንደ ምርጫው ነበር፣ የፈለገ ይጾማል፣ ያልፈለገ ያበላ ነበር። ያ ህግ መሻሩን ነው የምትናገረው እቺ አያ ይላሉ። ፈመን ሸሂደ ሚንኩም الشهر فليصمه፣ ከእናንተ መካከል ወሩ ላይ የደረሰ ሰው መጾም ብቻ ነው ያለበት፣ በማብላት ማካካስ ቀረ ማለት ነው። በማብላት ማካካስ ለሶስት ሰዎች ብቻ ይፈቀዳል። አሁንም በጣም እድሜው የገፋ ሽማግሌ፣ እድሜዋ የገፋች አሮጊት እና በጾሙ ቁጥር ድካም ላይ ድካም እየጨመሩ የሚሄዱ ከሆነ ማፍጠር ተፈቅዶላቸዋል። በማብላት መተካት ይችላሉ። በእነሱ ላይ ተጨማሪ ሶስተኛው ሰው ማን ነው ካላችሁ በዚህ ቀን ይፈወሳል ተብሎ ተስፋ የሌለው በሽታ፣ ቋሚ በሽታ የመሻር ተስፋ የሌለው የሆነ ሰው ሁልጊዜ መድኃኒት የሚወስድ አለ። ለምሳሌ እንደ ስኳር ታማሚ ሆኖ ደረጃው ከፍ ያለ ሆኖ በየጊዜው ምግብ ካልወሰደ ለህይወቱ የሚያሰጋው ከሆነ፣ በየጊዜው መድኃኒት ካልወሰደ ለህይወቱ የሚያሰጋው ከሆነ በመብላት ማካካስ ይችላል። ከዛ ውጭ ያለ ሰው ግን መጾም ብቻ ነው ያለበት። ባይሆን ግን መንገደኛ ከሆነና ታማሚ ከሆነ አሁንም ፍቃዱ አለ። ለዚህ ነው የደገመው ወመን ካነ ሚንኩም ፈመን ካነ መሪضን አው ዐላ ሰፈሪን ፈዒደቱ ምን አያምን ኡኸር ፈአፍጠረ፣ ያፈጠረ ሰው ሌላ ቀን ቆጥሮ መጾም ይችላል ይላል። እዚህ ላይ አሁንም እግረ መንገዱ ምን አለ? ዩሪዱ ላሁ ቢኩም ልዩስር አለ። አላህ ለእናንተ ገሩን ነው የሚሻው አለ። የጾሙን አህካም ትቶ ሌላ ቁም ነገር አጠቃላይ የእስልምና ባህሪ የሆነን ነገር ነው እየነገረን ያለው። እስላም በመግራራት ላይ የተቋቋመ ዲን ነው። እስልምና ውስጥ ከአቅም በላይ የሆነ ትእዛዝ የለም። ما جعل الله عليكم في الدين من حرج። ጠበቅ ያለ ነገር ሲመጣ ያንን ያግራራ። ለምሳሌ ሙሳፊር ሆኖ ቀለቡ ካለቀ በክት መብላት ይፈቀድለታል ህይወቱን ለማትረፍ ይላል። ለምን ይህንን አለ? ሐራም አልነበረም ወይ ከተባለ አዎ፣ ሐራም ያደረገውም ለሰው ልጅ መስለሃ ነው፣ ለሰው ልጅ ጥቅም ሲባል ነው። ዛሬ ደግሞ ሐራሙ መፈቀዱ መስለሃ ሆኖ ተገኘና فمن اضطر غير باغ ولا عاد فلا إثم عليه አለ። እዚህም ላይ فمن كان مريضا أو على سفر فعدة من أيام أخر አለ። ከዛ يريد الله بكم اليسر አላህ ለእናንተ መግራራትን ይፈልግላችኋል። ولا يريد بكم العسر ለእናንተ ችግርን አይፈልግም። ጾም ጹሙ ብሎ ሲያዛችሁ ተቸገሩ ማለቱ ሳይሆን ባህሪያችሁን ለማረም ያግዛችኋልና ስነ ምግባራችሁን ወደ ተሻለ ደረጃ ለማሸጋገር ይረዳችኋልና ጹሙ ለዓለኩም ተተቁን ነው ያለው እንጂ ለመጉዳት ተፈልጎ አይደለም ነው የሚለው። ስለዚህ ይህንን ሕክማውን ልናውቅና ልንረዳ ይገባል። የታዘዝነው ለዚህ ነው። ከዚያ ጋር አያይዞ እንደገና ቀጥሎ ምን አለ? ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ አላህንም ደግሞ እንድታልቁትና እንድታሞግሱት ይፈለጋል እሱ ባስተማራችሁ መንገድ ይላል። አላህን ማምለክ አላህን መገዛት ያለብን እሱ በሰጠን መመሪያ መሰረት ብቻ መሆኑን እየገለጸልን ነው። ስለዚህ ሰው በራሱ ጊዜ የሆነ ነገር ሰርቶ ወይም ለመስራት አስቦ እቺ ነገር ጥሩ ናትና አጅር ሳይኖራት አይቀርም ማለት አይችልም ማለት ነው። አጅር የሚኖረው ከአላህ ታዞ የመጣ ሲሆን ብቻ ነው። አላማ ሀዳኩም ነው። لذلك ይቺ አያ ቢድዓዎችን ሁሉ መሰረተ ቢስ መሆናቸውንና ጥቅም አልባ መሆናቸውን ትገልጽልናለች።
لأنه قال على ما هداكم على الوجه الذي هداكم እሱ በመራችሁ መንገድ እንድታልቁት ነው የሚፈለገው ማለት ነው። ولذلك قال النبي صلى الله عليه وآله وسلم من عمل عملا ليس عليه أمرنا فهو رد። አንድ ስራ ሰርቶ የኛ ትእዛዝ የሌለበት ስራ የሰራ ሰው ያ ስራው ውድቅ ነው፣ ተመላሽ ነው። ከአላህ በኩል የሚያገኝበት reward ወይም ደግሞ ደሞዝ የለም ማለት ነው። ምክንያቱም ያለ ትእዛዝ ነውና። አላህ ዘንድ ተቀባይነት የሚኖረው ማንኛውም ዒባዳ ሁለት መስፈርት ሲሟላ ነው። ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى እንዳለው ሁለቱ መስፈርት ምንድነው? أن يكون ምንድነው የሚለው موافقا لما جاءت به الشريعة ሸሪዓው ይዞ የመጣው ጋራ ተስማሚ መሆን ነው፣ በነፍስ የመጣ መሆን። ሁለተኛ ደግሞ أن يكون عن إخلاص ከልቡ ለአላህ ብሎ የሰራው መሆን ነው። ومن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ቁጥሩንም እንድታሟሉ ይፈለጋል። ولتكبروا الله على ما هداكم አላህንም ደግሞ እሱ በመራችሁ መልኩ ልታልቁት ይፈለጋል። ولعلكم تشكرون ታመሰግኑም ዘንድ ይከጀላልና ነው ይላል። ጾምና ማመስገንን ምን አገናኛቸው ልንል እንችላለን። ጾም መራብ ነው፣ መጠማት ነው፣ መታቀብ ነው፣ መንገላታት ነው። ይሄ ሹክርን ያስከትላል ወይ? እንዴት እዚህ ቦታ ለዓለኩም ተሽኩሩን አለ? አዎ ያስከትላል። ሰው ሁል ጊዜ የሚፈልገውን ነገር የሚያደርግ ከሆነ፣ የፈለገውን የሚበላ፣ የፈለገውን የሚጠጣ፣ የፈለገውን የሚያሳካ ከሆነ ልቡ እየደነደነ ይሄዳል። አላህን እየረሳ ይሄዳል። ጥጋብ እየተሰማው ይሄድና አመጽ ውስጥ ይገባል። ለዚህ ነው አላህ በሌላ አንቀጽ ምን ይላል? ወለው በሰጠ الله الرزق لعباده لبغوا في الأرض አላህ ለባሪያዎቹ ሪዝቅን ቢያሰፋላቸው ኑሮ ማለት እንደሚፈልጉት ቢያደርጋቸው በምድር ላይ ድንበር ያልፉ ነበር ይላል። ስለዚህ ቢያንስ በአመት አንድ ጊዜ ከፍላጎቱ ታቅቦ አንድ ወር ውስጥ ቢያንስ መነሻዋና መድረሻ ያላት ናት። እንግዲህ በሚቀጥለው ፕሮግራም እንደምንገልጸው ከፈጅር መውጣት ጀምሮ እስከ ጀንበር ጥልቀት ባለው ጊዜ ውስጥ ከፍላጎቱ ሲታቀብ ከፍላጎቱ መታቀብን ይለምዳል። ያንን መልመዱ ደግሞ ረሃብን አይቶ የሚያውቅ ሰው፣ የማያውቅ ሰው፣ በምቾት ውስጥ የሚኖር ሰው ረሃብ ምን እንደሆነ ያስታውሳል። ያን ጊዜ ነው የአላህን ኒዕማ ምንነት የሚያውቀውና ወደ ሹክር የሚመጣው ማለት ነው። ወለዓለኩም ተሽኩሩን ያለው ለዚህ ነው። አልሐምዱሊላህ ለካ ምንኛ አቀማጥለህ ነበር የምታኖረኝ፣ በዚህ በረመዳን ሰበብ እኮ የነበርኩበት ኒዕማ ምን ያህል እንደሆነ አወቅኩኝ፣ ምስጋና ይግባህ ለማለት ሰበብ ይሆናልና ነው ወለዓለኩም ተሽኩሩን ያለው። በሌላ በኩል ደግሞ የረሃብተኞችን ችግርም ያልተቸገረ ሰው የሚያውቀው የዛን ጊዜ ነው። እኔስ በዚህ አንድ ወር ውስጥ ከፈጅር እስከ ፀሐይ መግባት ድረስ ነው የተራብኩት። የኔ ወንድሞችና ድሆች በጦርነት አካባቢ፣ በድርቅ አካባቢ፣ በተለያየ ምክንያት የሚኖሩ ሰዎች ምን ያህል ነው ይሄንን ረሃብ የሚባለውን ነገር አብረውት እየኖሩ ያሉት ብሎ ያስብና እነዛንም ሰዎች ለማስታወስ ሰበብ ይሆናል። ያም የሹክር ሰበብ ነው። ስለዚህ ጹሙ ብሎ አላህ ሲያዝ አያሌ ዓላማዎች አሉት። በእነኛ አንቀጾች ውስጥ ብቻ የምናገኘው የመጀመሪያው አንቀጽ ላይ ለዓለኩም ተተቁን አለ፣ አላህን እንድትፈሩ ይላል። ቀጥሎ ደግሞ ምንድነው ያለው? ወአን ተሱሙ ኸይሩን ለኩም ኢን ኩንቱም ተዕለሙን፣ መጾማችሁ ለእናንተ ይበጃል የምታውቁ ከሆነ፣ ለገዛ ጥቅማችን ነው ማለት ነው። ቀጥሎ ባለው ላይ ደግሞ ምንድነው ያለው? ወሊቱከብሩ አላህ ዐላ ማ ሀዳኩም፣ አላህን እንድታልቁት ይፈለጋል። ወለዓለኩም ተሽኩሩን፣ እንድታመሰግኑትም ይፈለጋል። ይህን ሁሉ ዓላማ ለማሳካትና የሰው ልጆችን ወደ ፈጣሪ የበለጠ እየቀረቡ እንዲሄዱ ለማድረግ ነው አላህ Subhanahu Wa Ta'ala ጾምን ያዘዘው ማለት ነው። ለዚህ ነው አንድ ሰሃቢ ነብያችንን ሰለላሁ ዐለይሂ ወሰለም አዩል ዐመሊ አፍደል፣ ከስራ ሁሉ በላጭ የትኛው ነው ብሎ ሲጠይቃቸው ዐለይከ ቢሰውም ፈኢነሁ ላ ዒድለ ለሁ አሉ። እኔ አንተን አደራ ምልህ ጾምን አጥብቀህ ያዝ፣ ምንም ወደር የለውም፣ ወደር የሌለው ነገር ነው። ሰዎች ራሳቸውን ቆም ብለው እንዲገመግሙ፣ ባህሪያቸውን እንዲያርቁ፣ አኽላቃቸውን እንዲያስተካክሉና አላህን እንዲፈሩ በመርዳት በኩል ወደር ያልተገኘለት ዒባዳ ነው በማለት ጠቁመውታል። ይህንን ነገር እንግዲህ ለማሳካት ነው ጾምን የምንጾመው።
አላህ በሚወደው መልኩ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ እና በተገበሩት መልኩ የሚጾሙ ሰዎች አላህ ያድርገን እያልኩኝ የዛሬው ፕሮግራም እዚህ ላይ ይቋጫለሁ። በቀጣይ ፕሮግራም ደግሞ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ የምትለውን አንቀጽ የምንመለከት ይሆናል። አስአሉ ላህ ይወፍቀና ሊማ ዩሒቡ ወየርዳ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።